አንድ ሀገር በእድገት ዋዜማ ላይ መሆኗን አመላካች ከሆኑ ጉዳዮች አንዱ ለአምራች ኢንዱስትሪ ዘርፍ የምትሰጠው የትኩረት መጠን ቀዳሚ ነው። የአምራች ኢንዱስትሪ ዘርፍ ሰፋፊ የስራ ዕድል ለመፍጠርና መዋቅራዊ ሽግግርን ለማሳለጥ አይነተኛ ሚና አለው። በኢትዮጵያም ለዘርፉ ትኩረት ተሰጥቶ የተለያዩ ተግባራት እየተከናወኑ መሆኑን ከኢቲቪ ጋር ቆይታ ያደረጉት የኢንዱስትሪ ሚኒስትሩ መላኩ አለበል ገልጸዋል። በአምራች ኢንዱስትሪው ዘርፍ እስከ 2022 ዓ.ም ለ5 ሚሊዮን ዜጎች የስራ ዕድል ለመፍጠር እየተሰራ መሆኑን የገለጹት ሚኒስትሩ ባለፉት 9 ወራት ብቻ 150 ሺህ ለሚደርሱ ዜጎች የስራ ዕድል ተፈጥሯል ብለዋል።
በአማካይ በየዓመቱ ወደ 800 ሺህ አካባቢ ድረስ ይደርሳል ማለት ነው። ከባድ እቅድ ነው። በሌላ በኩል ደግሞ አሁን ወደ ገበያ እየቀረበ ካለው የወጣቶች ቁጥር አኳያ ስናይ ትንሽ ነው። አንዱም ይሄ የንቅናቄ የኢትዮጵያ ታምርት ንቅናቄ ካስፈለገበት ምክንያት መካከል አንዱ ለዜጎች ጥራት ያለው የስራ እድል መፍጠር ስላለብን ይህንን ማሳካት የግድ ነው። ይህንን ለማሳካት አዳዲስ ኢንቨስትመንቶችን መሳብ አለብን። ነባሮቹ እንዲያስፋፉ መደረግ አለበት። የማምረት አቅማቸውን ማሳደግ አለብን። የማምረት አቅማቸውን ማሳደግ አለብን ስንል አሁን አብዛኛዎቹ ኢንዱስትሪዎች 8 ሰዓት ነው እየሰሩ ያሉት። በሁለት shift እንዲሰሩ ብናደርጋቸው አሁን ካላቸው ሰራተኛ እጥፍ ማድረግ ይችላሉ። ስለዚህ ምርታማነት ማሳደግ አለብን ስንል የስራ እድል ፈጠራውንም አብሮ በዚህ ውስጥ የማሳደግ ስራ ነው ማለት ነው።
የአምራች ኢንዱስትሪው ለጥቅል ሀገራዊ ምርት እድገት የሚጠበቅበትን ድርሻ እንዳይወጣ የኃይል አቅርቦት እጥረትና መቆራረጥ፣ የውጭ ምንዛሬ እጥረትና ተዛማጅ ችግሮች የዘርፉ ፈተናዎች መሆናቸውን የጠቆሙት ሚኒስትሩ ችግሮቹን ለመፍታት ከሚመለከታቸው ጋር በቅንጅት እየሰራ ነው ብለዋል።
ስለዚህ የኤሌክትሪክ ላይም ያለውን ችግር፣ ውጭ ምንዛሬ ላይም ያለውን ችግር፣ ፋይናንስ ላይም ያለውን ችግር፣ ሌሎቹም ላይ ያለውን ችግር እንደየ ኢንዱስትሪዎቹ ባህሪ እየተለየ ያ ተቋም በራሱ ባለቤቱ ነው እንዲሰራ መደረግ አለበት። የጎደለን ነገር ይሄ ነው የነበረው።
የአምራች ኢንዱስትሪዎችን የማምረት አቅም ለማሳደግ ለ10 ዓመታት የሚዘልቅ የኢትዮጵያ ታምርት ሀገራዊ ንቅናቄ ስትራቴጂ ተዘጋጅቷል። ንቅናቄው የኢንዱስትሪ ዘርፉን ምርታማነት ከማሳደግ ባሻገር ሌሎች ክፍለ ኢኮኖሚ ዘርፎችም ተመጋጋቢ እድገት እንዲኖራቸው ሁነኛ ድርሻ እንዳለው ሚኒስትሩ መላኩ አለበል አስረድተዋል።
እነኚህ ኢንዱስትሪዎች ከቪየትናም፣ ከቻይና፣ ከማሌዥያ፣ ከሲንጋፖር፣ ከአውሮፓ ኢንዱስትሪዎች ጋር ተወዳዳሪ ለመሆን የሎጂስቲክ ሴክተሩን በራሱ ተወዳዳሪ እንዲሆንና አዳዲስ አሰራሮችንም እንዲከተል ግፊት ያደርጋል ማለት ነው። ግብርና አሁን እያመረትን ያለነው ምርት አለ። ስንዴ በስፋት መመረት መቻል አለበት። ይህንን ኢንዱስትሪ መመገብ ይኖርብናል ማለት ነው። አሁን ሀገራችን ላይ የዘይት እጥረት እናያለን። ይህንን የዘይት እጥረት ለመፍታት በሀገር ውስጥ ያቋቋምናቸው አምራች ኢንዱስትሪዎች፣ የምግብ ዘይት የሚያዘጋጁ ኢንዱስትሪዎች በቂ ጥሬ ዕቃ ማግኘት አለባቸው። ይህንን ጥሬ ዕቃ ለማግኘት የግብርናውን ሴክተር በማነቃቃት ረገድ፣ የግብርናን ምርታማነት በማሳደግ ረገድ፣ ያልታረሱ መሬቶች እንዲታረሱ፣ የሚታረሱ መሬቶች ምርታማ እንዲሆኑ በማድረግ ረገድ የግብርናን ምርታማነት በማሻሻል ራሱን የቻለ ሚና ይኖረዋል ማለት ነው።
ኢትዮጵያ ታምርት የሚል መሪ ሀሳብ ያለው ሀገራዊ ንቅናቄ በነገው ዕለት ባለድርሻ አካላትና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ይጀመራል።